አምስት ህይወታችንን የሚቀይሩ ልማዶች። ህይወትህን መቀየር ትፈልጋለህ? በጣም ብዙ ሰዎች ተስፋ ቆርጠው አቁመዋል። ነገር ግን ሰነፍ ስለሆኑም ብቻ አይደለም፣ productive የሆነ ውጤታማ የሚያደርጋቸውን ልማድ መገንባት ስላልቻሉ፣ በተቃራኒው ደግሞ የማይረባ ልማዶችን በህይወታቸው እንደ አዙሪት እየዞሩበት ስላለ ነው። ነገር ግን ዛሬ በጣም ትንሽ የሚመስሉ አምስት የስኬታማ ሰዎችን ልማድ እንመለከታለን። እነዚህ ልማዶች በጣም ትንሽ ይምሰሉ እንጂ ህይወታችንን እስከ መጨረሻው የመቀየር አቅም አላቸው። በእነዚህም እንድትጀምር አበረታታለሁ። አንተም ቪዲዮ like አድርገህ ለቻናሉም አዲስ ከሆንክ subscribe አድርገህ ቪዲዮ መጀመር ትችላለህ። ይህ Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። አመሰግናለሁ። አንደኛውና የመጀመሪያው በጠዋት ቀድማችሁ መነሳት። ዓለም ተኝቶ ሳለ ስኬታማ ሰዎች already መንቀሳቀስ ጀምረዋል። ብዙ ነገሮችን ማቀድ ጀምረዋል። ቀናቸውን የሚያሳምሩበትን ነገሮች ማቀድ ጀምረዋል። ነጋቸውን የሚያስተካክል ነገር ጀምረዋል። ስለዚህ አንተ ተኝተህ ስኬታማ ሰዎች ይሰራሉ። ስለዚህ አንተም ልክ እንደ ስኬታማ ሰዎች ህይወትህ እንዲቀየር የምትፈልግ ከሆነ በጠዋት ቀድመህ ተነሳ። ያ ሰዓት ማለት ተራ ሰዓት ማለት አይደለም። ህይወትህን ፕላን የምታደርግበት ነው። ቀንህን ፕላን የምታደርግበት ነው። መስራት ያለብህንና የሌለብህን ነገር የምትለይበት ነው። በአጠቃላይ productive የምትሆንበትን ነገር የምታመጣበት ነው። ቀንህን የምትዋጅበት ነው። ቀንህን መዋጀት በመጽሐፍ ቅዱስ ላይ በኤፌሶን 5:16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ እንደሚል ከፈጣሪ ጋር ተገናኝተህ በጸሎት ቃሉን በማንበብ ህይወትህን ከፈጣሪ ጋር አገናኝተህ ቀንህን፣ ስራህን፣ ውሎህን ሁሉ ለፈጣሪ አስረክበህ የምትወጣበት ነው። ይህ ሰዓት ማለት ከራስህ የውስጥ ሰላም ጋር ከ inner peace ጋር የምትገናኝበት ነው። አየህ፣ ሁሉም ሰው ተኝቶ እያለ አንተ ግን ተጨማሪ ሰዓት አገኘህ ማለት ነው። ህይወትህን መቀየር አንተን destructive ነገር ውስጥ ሳትገባ፣ ምንም ነገር ሳይረብሽህ፣ social media ው ሳያገኝህ፣ ሰዎች ጋር ሳትገናኝ ቀድመህ ከፈጣሪህና ከራስህ ጋር ተገናኝተህ እቅዶችን አውጥተህ ፕላኖችን አውጥተህ ውጤታማ successful ሆነህ የምትወጣበት በጣም ትልቅ አቅም ነው። ስለዚህ ጠዋት መነሳትን፣ ቀድሞ መነሳትን ልማዳችንን አድርገው። በጠዋት ስትነሱ mind ኣችሁ refresh የሆነ፣ እንዴት ነው፣ አንድ ስልክ restart ከተደረገ በኋላ በጣም በፈጣን መልኩ ወይም ደግሞ enhance process እንዳለ ሁሉ፣ በጣም ፈጣን የሆነ የኔትወርክ፣ ፈጣን የሆነ የ touching system እንዳለ ሁሉ፣ የሰው ልጅ ከእንቅልፉ እንደተነሳ ወዲያው mind ኡ በጣም creative ለመሆን፣ ነገሮችን ለማስታወስ፣ ነገሮችን ለመስራት፣ problem solve ለማድረግ በጣም ውጤታማ የሚሆንበት ሰዓት ይሆናል። ስለዚህ ቀድመህ በጠዋትን የመነሳት ልማድ አዳብር። ሁለተኛ፣ በቀን 10 page ኦችን አንብብ። ምንም አይነት መጽሐፍ ሊሆን ይችላል። ምናልባት economically help ሊያደርግህ የሚችል ወይም financially help ሊያደርግህ የሚችል ወይ spiritually guide ሊያደርግህ የሚችል ወይም psychological የሆነ ነገር፣ ብቻ ምንም አይነት መጽሐፍ ይሁን ብቻ፣ ወይ አንተ ደግሞ ማወቅ የምትፈልጋቸው ነገሮች ይሁኑ፣ ምንም አይነት መጽሐፍ ይሁን፣ ነገር ግን በቀን ውስጥ 10 page አንብብ። ምን ማለት ነው? በቀን ውስጥ 10 page አነበብክ ማለት በዓመት ውስጥ ከ15 እስከ 20 መጽሐፍቶችን አንብበህ ጨረስክ ማለት ነው። ህይወትን ለመቀየር አንዱ ከሚያስፈልገ ነገር ውስጥ mindset መቀየሩ ነው፣ ወይም personal development ላይ መስራት ነው። ከ personal development ውስጥ ደግሞ አንዱ ማንበብን ያካትታል። ስታነብ የምታስብበት ነገር፣ ነገሮችን የምታይበት መንገድ፣ እይታዎች ሁሉ ይቀየራሉ። በዛ ውስጥ ህይወትህን መቀየር ትችላለህ። አየህ፣ የሚያነብ ሰው ብዙ ነገሮችን የማወቅ ይኖረዋል። ስለዚህ አንተም በማንበብ ህይወትህን መቀየር ትችላለህ። ስለዚህ ሁለተኛው habit ልታደርግ የሚያስፈልገው ነገር በቀን ውስጥ ቢያንስ 10 page አንብብ። ልክ 10 page ስታነብ በዓመት ውስጥ ከ15 እስከ 20 መጽሐፍ ታነባለህ ማለት ነው። አስበው ምን ያህል የ communication skill ህ እንደሚጨምር፣ ምን ያህል የ problem solving skill ህ እንደሚጨምር፣ የ critical thinking አቅም እንደሚጨምር፣ ነገሮችን የምታይበት ነገሮች አቅም እንደሚጨምር። ስለዚህ መጽሐፍቶችን ማንበብ ትጀምራለህ ማለት ነው። ላይ ህይወት መኖር የምትፈልግ ከሆነ mind መስፋት አለበት፣ አይምሮ መመገብ አለበት። የሆነ ነገር ለማድረግ የሆነ ነገር ማድረግ እንዳለብህ ሁሉ፣ ለምሳሌ physical እንዲጠነክር ሰውነትህን ማጠንከር እንዳለብህ ሁሉ፣ የ mind የ creativity አቅም የ problem solving አቅም እንዲያድግ ማንበብ አለብህ። ስለዚህ ይህንን habit እንድትለማመደው እጠይቅሃለሁ። ሶስተኛው ቀንህን በምስጋና መጀመር። አየህ፣ ትናንሽ ጦርነቶችን ማሸነፍ ትልልቁን ጦርነት እንድናሸንፍ ያደርገናል። በጣም ትናንሽ የሚመስሉ ቀናችንን እንዲደብረን፣ እንዲያስጠላን፣ በቃ እንዲያንገሸግሸን ወይ ደግሞ ውይ ነጋ ውይ መሸ ምናምን እንዲል የሚያደርገን ነገር፣ ይቺ ነገር እኛ ላይ ብቻ አይደለም ተጽዕኖ የምታደርገው፣ የምንሰራው ነገር ላይ ተጽዕኖ ያደርጋል። Productive ሆነን እንዳንውል ቀናችን ላይ ጭምር ተጽዕኖ ያደርጋል። ስለዚህ እነዚህ ትናንሽ የሚመስሉ ነገሮችን እንዴት አድርገን ነው Win ማድረግ የምንችለው? እነሱንስ win በማድረግ እንዴት ነው ቀናችንን ማስተካከል የምንችለው? እንዴት ነው productive የሆነ ውሎ፣ productive የሆነ ወር፣ productive የሆነ አመት ማሳለፍ የምንችለው? ቀናችንን እንዲደብረንም የምናደርገውም እንዲያስጠላን የምናደርገው አንደኛ ቀናችን ከእንቅልፋችን ይጀምራል። ማታ ማግኘት ያለብንን እንቅልፍ አግኝተን የማንጨርስ ከሆነ ወይ ደግሞ የሰው ልጅ ሊያገኝ የሚገባውን የእንቅልፍ ያህል ወይ ደግሞ ለ8 ሰዓት ያህል እንቅልፉን ማግኘት የማይችል ከሆነ የማሰብ አቅሙ፣ የነገሮችን የመስራት አቅሙ በጣም እየቀነሰ ይመጣል ማለት ነው። Productive የመሆን አቅሙ እየቀነሰ ይመጣል። ስለዚህ ማግኘት ያለበትን እንቅልፍ አግኝቶ፣ መነሳት ባለበት ሰዓት፣ በጠዋት መነሳት ባለበት ሰዓት ተነስቶ፣ ቀኖችን productive በሆነ way አቅዶ፣ ከፈጣሪው ጋር ተገናኝቶ፣ ጸልዮ፣ ስፖርቱን ሰርቶ፣ ሻወሩን ወስዶ ሊሆን ይችላል። ከዛ positive የሆኑ ቃላቶችን አውጥቶ ቀኑን ውይ ሲደብር፣ ውይ ሲያስጠላ በሚል አይነት ነገር ሳይሆን wow ደስ የሚል ቀን ነው፣ አንድ በቃ ደስ የሚል ቀን ተጨምሮልኛል፣ wow ደስ ሲል፣ ይሄ ቀን እንዲህ እንዲህ አድርጌ ነው ማሳልፈው የሚል የታቀደ እቅድ ኖሮን ዝም ብለን የሆነ የሆነ ነገር በመጣ ቁጥር የምንቀያየረው ሳይሆን የሆነ rigid የሆነ እቅድ አቅደን ህይወታችንን ለመለወጥ ገረሙ ባሻገር ደግሞ መጻፍ፣ ጆርናሎችን መጻፍ ወይም gratitude ኦችን መጻፍ፣ ዛሬ ቀኑ በጣም ደስ የሚል ቀን ነው፣ እንዲህ እንዲህ አድርጌ አሳልፈዋለሁ። ምክንያቱም ሰው የተናገረውን ነው የሚያጭደው እና በዚህ ልክ ህይወታችንን በምስጋና መጀመር አለብን። ትንሽ የሚመስሉ ነገሮችን መቆጣጠር ስንጀምር ቀናችንን መቆጣጠር እንችላለን። ቀናቶቻችንን ስንቆጣጠር ሳምንቶቻችንን መቆጣጠር እንችላለን። ሳምንቶቻችንን መቆጣጠር ስንችል ወሮቻችንን፣ ወሮቻችንን መቆጣጠር ስንችል አመታቶቻችንን፣ በዛ ልክ ዘመናችንን ጭምር በጣም productive የሆኑ ሰዎች መሆን እንችላለን ማለት ነው። ስለዚህ ቀኖቻችንን በምስጋና እንጀምር። አራተኛው ልማድ ደግሞ ከስልካችን ራሳችንን መለየት፣ ለአንድ ሰዓት ለ2 ሰዓት ያህል ራሳችንን ከስልክ መለየት። በዚህ ዘመን እንደሚታወቀው በጣም ብዙዎቻችን የስልክ ሱሰኛ ሆነናል። የ social media ሱሰኛ ሆነናል። የ notification ሱሰኛ ሆነናል። Already ያለ ስልክ መኖር እንደማንችል feel እስክናደርግ ድረስ ማለት ምን ማለት ነው? ትኩረታችንን እየወሰደብን ነው። Focus ኣችንን እየወሰደብን ነው። ባለፈው ባለው ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ስለ focus ወይም ስለ ትኩረት የተናገርኩትን ነገር። ቲክቶክ፣ ዩቲዩብ በማያገባን በማይመለከተን ነገር ሁሉ ትኩረታችንን እየወሰደብን ነው። የ creativity አቅማችንን እየወሰደብን ነው። የምንኖረውን ህይወት satisfaction እንዳይኖረን የሰዎችን ህይወት እየተመለከትን፣ ምክንያቱም ሰዎች ወደ ሚዲያ የሚያወጡት በጣም successful የሆነ ወይም perfect የሆነ life ነው እና የራሳቸውን ትክክለኛ ማንነታቸውን ወደዛ አያወጡትም እና የራሳችንን ማንነት እንድንጠላ፣ አሁን ያለንበትን ነገር እንድንጸየፍ እና ይባስ ወደ ጭንቀት፣ ወደ stress፣ ወደማይሆኑ ነገሮች እንድንገባ የሚያደርገን ነው። እና ለአንድ ሰዓት በቃ ከ notification የሚሆን ከተለያዩ የ social media message ኦች ሊሆን ይችላል፣ ከቪዲዮዎች ሊሆን ይችላል፣ ከማናቸውም ነገሮች ተነጥለን ለራሳችን ብቻ ጊዜ የምንሰጥበት፣ ለ nature ጊዜ የምንሰጥበት፣ ከሰዎች ጋር ያለን communication ጊዜ የምንሰጥበት፣ ከፈጣሪ ጋር ላለን ነገር ጊዜ የተከለለ time ያስፈልገናል ማለት ነው። ምክንያቱም ትልቅነት ከተረበሸ ማንነት ውስጥ አይወጣም፣ የሆነ ከተጨነቀ ማንነት ውስጥ አይወጣም። በዚህ ልክ ማሰብ መቻል አለብን። አምስተኛ፣ በየቀኑ በጣም challenging ናቸው ወይም ጠንካራ ናቸው አንችላቸውም የምንላቸውን ነገሮች መሞከር መለማመድ ማለት ነው። እድገት በምቾት አይመጣም ወይም በምኞት አይመጣም። የሆኑ challenge ውስጥ ገብተን የሆነ comfort zone ኣችንን ለቀን የምናመጣው ነገር፣ እያንዳንዱ የምንሰራቸው ነገሮች፣ እነዛ challenge እንዲያደርጉ የምናደርጋቸው ነገሮች ደካማው ማንነታችንን ይቀይሩታል፣ ይሰሩታል። በዛ challenge ውስጥ ይሄ የማይረባ ማንነታችን እየወደቀ እየወደቀ በጣም ጠንካራ የሆነ የተፈተነ ማንነት ይዘን ማለፍ እንችላለን። ጠንካራ ያደርገናል ማለት ነው። እና እናንተን የምመክራችሁ ነገር ይሄን ይሄን አድርጉ አላችሁ። መጽሐፍ ማንበብ ሊሆን ይችላል፣ ስፖርት መስራት ሊሆን ይችላል። ብቻ ለእናንተ ይሄ ነገር በጣም challenging ነው የምትሉትን ነገር በቀን ውስጥ እንደምንም ብላችሁ አንድ ያደርጉት። ይህን ለማድረግ ግን motivation አይደለም የሚጠቅማችሁ፣ ዲሲፕሊን ነው። በሆነ ሰዓት ተነቃቅታችሁ ልትሰሩ ትችላላችሁ። ነገር ግን ዲሲፕሊን ሲኖራችሁ ደግሞ more of successful ትሆናላችሁ። በምንም አይነት በ mood አትመሩም፣ በተለያዩ ነገሮች አትመሩም። የግድ ማድረግ ስላለባችሁ እንደ principle ነው የምትኖሩት ማለት ነው። ስለዚህ ለእናንተ ከባድ የሆነው መስራት የምትፈልጉት ነገር ምንድን ነው? እስኪ በ comment section ላይ በዛው አስቀምጡልኝ። ስለዚህ በዚህ ልክ መስራት ከጀመራችሁ ህይወታችሁን ትለውጡታላችሁ። ስለ ህይወት መለወጥ ስናወራ የመጀመሪያውና የመጀመሪያው ነገር ልማድ ነው። ልማድ ሲቀየር ማንነታችን ይቀየራል። ማንነታችን ሲቀየር ሁሉ ነገራችን ህይወታችን መቀየር ይጀምራል ማለት ነው። ይህ Inspire Generation ነው። ለእናንተ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በእርግጠኝነት እንደተማራችሁበትና ጥሩ ነገሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ እንድሰራላችሁ የምትፈልጉትን ነገሮች በሙሉ በ comment section ላይ ግለጹልኝ። ዛሬም ከተማማርናቸው ሀሳቦች ውስጥ የትኛው more ህይወታችሁን እንደገዛውና ደስ እንዳላችሁ በ comment section ላይ ግለጹልኝ። Like አድርጉት፣ subscribe አድርጉት።
Share አድርጉት። ይህ እናንተው ምርጥ channel Inspire Generation ነው። እኔ professional life coach ሚሊዮን ወርቁ ነኝ። አመሰግናለሁ።